እውነት ከመጀመሪያው ትምህርት ጋር የተያያዘ ቃል ነው የምንማረው። እግዚአብሔር ስለ ቃሉ ታማኝ የሆነ አምላክ ስለሆነ ሁላችንንም ያስተምረናል፣ ይመክረናል። ማስታወሻ ለምትይዙ የትምህርታችን ርዕስ በመከራ ደስ ይበላችሁ የሚል ነው። በመከራ ደስ ይበላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 12 ከቁጥር 9 ጀምሮ ባለው ኃይለ ቃል ውስጥ የምናገኘው ነው። እስከ ቁጥር 13 ድረስ ያለውን ቃል አነበዋለሁ። እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይለናል። ሐዋርያው አስተውላችሁ ከሆነ በዚህ ቦታ ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። እነዚህን ሶስቱን አንድ ላይ አድርጌ ነው ለትምህርቴ ርዕስ በመከራ ደስ ይበላችሁ ያልኩት። አንዳንዴ ቃላት እርስ በርሳቸው የሚቃረኑ ሊመስሉ ይችላሉ። ነገር ግን የሚቃረነውን የሚያስማማ የሚያደርግ አምላክ ስላለን ስሙ ይክበር ይመስገን። ለምንድን ነው ይህን ያልኩበት ምክንያት? በተስፋ ደስ ሲለን በመከራችን ውስጥ እንኳን ደስታን ማግኘት እንችላለን። በጸሎት ስንጸና በመከራችን ውስጥ እንኳን ደስታን ማግኘት እንችላለን። ወደ ኋላ በሰፊው ብንመለከተውም እንደው ከመነሻዬ ልንገራችሁና በዚህ በሐዋርያት ሥራ መጽሐፍ ላይ አንድ የሚገርም ታሪክ እናገኛለን። ሐዋርያትን ጠርተዋቸው ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ ብለው ገረፏቸው ይላል። ሁለተኛ ወንጌልን እንዳታስተምሩ፣ ሁለተኛ ስለ አምላካችሁ ስለ ሞተላችሁ ስለተነሳላችሁ እንዳትናገሩ ብለው ገረፏቸው ይልና ሉቃስ የሚገርም ቃል ይነግረናል። ምን ይላል? ስለ ስሙ የተናቁ ሆነው ይቆጠሩ ዘንድ ስለተገባቸው፣ ማለትም ምን ማለት ነው? ስለ ኢየሱስ ክርስቶስ ስለ አምላካቸው ስም የተናቁ ሆነው ይቆጠሩ ዘንድ ስለተገባቸው ደስ እያላቸው ከመቅደስ ወጡ ይላል። የሚገርም ቃል ነው። ተደብድበው ተገርፈው ደስ እያላቸው ከመቅደስ ወጡ። ሰሞኑን ስንነጋገር እንደነበረው ይህ ያለንበት ዘመን በብዙ ቤት ውስጥ በብዙ ሁኔታ ውስጥ ማጉረምረም የሞላበት፣ በእውነት ትንሽ ነገር ይበቃናል ማለት እችላለሁ። እንደው በቃ ሰላማችንን ለማጣት ልበለው ወይም ደግሞ ማመስገናችንን ለማቆም ጸሎታችንን ለማቆም ትንሽ ነገር የሚበቃን እየሆን መጥተናል። እና ብዙዎቻችን በዚህ ዘመን ምናልባት የሕክምና ባለሙያዎች ልትረዱኝ ትችላላችሁ። ቁጥር አንድ መድኃኒት አብዛኛው ሰው የሚወስደው ቁጥር አንድ መድኃኒት ምን እንደሆነ ታውቃላችሁ አይደል? ህመም ማስታገሻ ነው። ብዙዎቻችን በሕይወታችን በኑሯችን አቋራጭ መንገድ እየፈለግን ያለንበት ዘመን ነው። ህመማችንን አቮይድ ለማድረግ፣ ህመማችንን ወደ ጎን ለማድረግ። ነገር ግን የእግዚአብሔር ቃል አስተውላችሁት ከሆነ ስለ መከራ ነው የሚናገር። ስለ መከራ ይናገራል። እና አብዛኛው ሰዎች ደግሞ በጣም በሚያሳዝን ሁኔታ በምሬትና በብስጭት ውስጥ ነው ያሉት። ለምን? ምክንያቱም ዓለማችን የመከራ ዓለም ነው። ቴሌቪዥናችሁን ክፈቱት፣ ሬዲዮናችሁን ክፈቱት፣ እዩት፣ ተመልከቱት፣ ኢንተርኔታችሁን ተመልከቱት። የምንመለከተው ነገር የምናየው ነገር የመከራ ነገር ነው። ስለዚህ ያ ነገር በሕይወታችን በሚመጣበት ጊዜ ለመቀበል በጣም ይከብደናል።
ያን ለመቀበል ያንን ለማየት በጣም ይከብደናል። ስለዚህ ብዙ ጊዜ እንሰበራለን፣ ብዙ ጊዜ እናዝናለን። ነገር ግን በዚህ ሰዓት ስለ መከራ ትንሽ መናገር እፈልጋለሁ፣ የእግዚአብሔር ቃል የሚናገረን። ምክንያቱም እርግጠኛ ነኝ በዚህ ቦታ ላይ ብዙዎቻችን በአንድም ይሁን በሌላ መንገድ በተለያየ ሕይወት ውስጥ እያለፍን ነው እና እግዚአብሔር ምንድን ነው የሚናገረን? አንዳንድ ጊዜ ስለ ሀገራችንም ስናይ፣ ስለ ቤተ ክርስቲያናችንም ስናይ፣ ስለ ዓለማችን ስናይ ምንድን ነው እግዚአብሔር የሚያስተምረን? ምንድን ነው የሚናገረን? ይህ ማለት መከራ ያለበት ሰው ሁሉ ጻድቅ ነው ማለት አይደለም። ምክንያቱም አንዳንድ ጊዜ ከእግዚአብሔር ያልሆነ ወይንም ደግሞ እግዚአብሔርን ደስ የማያሰኝ እኛንም የማያከብር መከራ አለ። እግዚአብሔርን የማያከብር እኛንም የማያሳድገን በራሳችን መንገድ የምናመጣው መከራ አለ። ያንን ማለት አይደለም። ነገር ግን ስለ እግዚአብሔር ስለ አምላካችን የምንቀበለው ያንን ማለት ነው። እንደ እግዚአብሔር ፈቃድ ያልሆነው መከራ ምን አይነት ነው? ስለነዛ አንድ ሶስት አራት ነገሮችን ልናገር። የመጀመሪያው አንደኛው አንዳንድ ጊዜ በኃጢአታችን ምክንያት የምናመጣው መከራ አለ። ያ መከራ ደስታም የለውም፣ በረከትም የለውም። አንዳንድ ጊዜ ጎትተን ወደ ቤታችን የምናመጣው መከራ አለ። ማንም ሳያስገድደን የምናመጣው መከራ አለ። ሰላማዊ በሆነ ሕይወታችን ውስጥ፣ ሰላማዊ በሆነ ኑሯችን ውስጥ የምናመጣው መከራ አለ። ያ መከራ ደስታም የለውም፣ በረከትም የለውም። ስለ እግዚአብሔር ነው ያንን የምቀበለውን ብለን ልንናገር አንችልም። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ኃጢአት አድርጋችሁ ብትታገሱ፣ ማለትም በኃጢአታችሁ ምክንያት መከራ ቢደርስባችሁ ምን ክብር አለው ይላል። በዚያ ውስጥ ምንድን ነው ያ ክብር ያለው? ስለዚህ በኃጢአት ምክንያት የሚመጣ መከራ ክብር የለውም። አንዳንድ ጊዜ አንዳንድ እህቶች ጎትተው ወደ ትዳራቸው ወደ ኑሯቸው መከራን ያመጣሉ። አንዳንድ ባሎች ሰላማዊ በሆነ ሕይወት ውስጥ ጎትተው ወደ ቤታቸው መከራን ያመጣሉ። በዚያ ውስጥ የእግዚአብሔር ክብር አይኖርበትም፣ ደስታ አይኖርበትም። ሌላው አንዳንድ ጊዜ መከራን የምናመጣበት ምክንያት የእግዚአብሔርን ቃል ባለማስተዋል ነው። ማለት እግዚአብሔር ከኛ የሚፈልገውን ነገር ባለማስተዋል። እግዚአብሔር ለምንድን ነው ያስቀመጠን? ወይንም ደግሞ እንደው ጠበብ አድርጌ ልናገረውና ለንደኖች፣ እግዚአብሔር በዚህ ሰዓት፣ በዚህ ወቅት፣ በዚህ ሰዓት ለምንድን ነው እግዚአብሔር ወደ ለንደን ያመጣችሁ? ምንድን ነው እግዚአብሔር በሕይወታችሁ ያለው ዓላማ? እንደው ደግሞ ሰፋ ላደርገውና ለኢትዮጵያውያን በሙሉ ልናገረውና እንደ ጨው በመላው ዓለም የበተነን እግዚአብሔር ምንድን ነው ዓላማው? ምንድን ነው ሐሳቡ? ዶላር ሰብስበን ሄደን የሀገሬን ሕዝብ ኑሮ እንድናስወድድ ነው? ወይም ደግሞ አንዳንዶቻችን እንደምናደርገው ድሃውን እየመነቀል ነው እንደ ናቡቴ ሌላ ህንፃ እንድንሰራ ነው? ምንድነው እግዚአብሔር የሰጠን ዓላማ? ምንድነው ሐሳቡ? እቅዱ ምንድነው? እርግጥ ነው ብዙዎቻችሁ ድሆች ወገኖቻችሁን የምትረዱ፣ የምታስተምሩ፣ ያላችሁን ነጥቃችሁ ወስዳችሁ ብዙ ነገር የምታደርጉ እንዳላችሁ አውቃለሁ። ሀገራችሁን የምታስቡ፣ ወገናችሁን የምታስቡ፣ እዚያም ሄዳችሁ ድርጅትም ከፍታችሁ ምንም ብላችሁን ስራ ያጣውን ህዝብ ስራ እንዲያገኝ ያደረጋችሁ አላችሁ። ያንን ማለት አይደለም። ግን አንዳንድ ጊዜ ግን ሳስበው ስመለከተው አንዳንዶቻችን እዚህም አገር ውስጥ ደስታውን ሰላሙን አተን እንዲሁ እየባከንን የምንኖራለን። መከራን በራሳችን ላይ እየጠራን ያለ። አንዳንድ ወንድሞቼ፣ አንዳንድ እህቶቼ፣ አንዳንድ ብቻ አይደሉም ብዙዎች፣ ሰሞኑን እንደተናገርኩት ኑሯቸውን መኖር ያቃታቸው ሰዎች አሉ። ብዙዎቻችን ኑሯችንን በቀጠሮ ነው ያስቀመጥነው።
አንዳንዶቻችን አገሬ ገብቼ ነው የምኖረው ብለናል። መቼ እንደሆነ እግዚአብሔር ይቁጠረው። ያን ማለት ከጀመርን 20 30 ዓመት አልፎናል። እና እዚህ ሆነን ከልጆቻችን ጋር ሰላማዊ የሆነ ጊዜ ያሳለፍን የለንም። ከወገኖቻችን ጋር፣ ከወንድሞቻችን፣ ከእህቶቻችን ጋር የምናሳልፈው ጊዜ የለንም። ስለዚህ የእግዚአብሔርን ቃል አለማስተዋል ብዙ ጊዜ መከራን ወደ ራሳችን ሕይወት እንድናመጣ ያደርጋል። ምን ማለት ነው የእግዚአብሔርን ቃል ማስተዋል ማለት? እግዚአብሔር በሰጠን በትንሹ ነገር ደስተኛ መሆን፣ ማመስገን፣ እግዚአብሔር ባደረገልን ነገር እፎይ ማለት። ያ ማለት ለማደግ ማሰብ የለብንም ማለት አይደለም። ግን እኛን ራሳችንን እየገደልን አይደለም። ሕይወታችንን እየገደልን አይደለም። ኑሯችንን እየገደልን አይደለም። ደስታችንን እያጣን አይደለም። ትዝ ይላችኋል ዮፍታሔ የተባለው ሰው የእግዚአብሔርን ሐሳብና ዕቅድ ባለማወቁ በቤቱ ላይ ያመጣውን ነገር በመጽሐፈ መሳፍንት ላይ የምናገኘው ታሪክ ነው። ዮፍታሔ ምንድን ነው ያደረገው? ምን አለ? እግዚአብሔርን እግዚአብሔር ሆይ ድል ከሰጠኸኝ መጀመሪያ ሊቀበለኝ የሚወጣውን እሰዋልሃለሁ አለ። መጀመሪያ የሚቀበለኝ እሰዋልሃለሁ አለ። መጀመሪያ ድል አድርጎ ሲመጣ ደስ ብሏት የሀገሯን ነፃነት ስላገኘ አባቷ ደስ ብሏት ከበሮውን ይዛ አታሞ ይዛ እየመጣች ማን መጣች? ልጁ መጣች። ልጁን ሰዋ። እግዚአብሔር በሩቅ ብእሲ ደም የሚጸድቅ አይደለም። ማን ነው የሚደሰት አይደለም። ለዚህ ነው የሩቅ ብእሲ ደም ኃጢአትን ስለማያስተሰርይ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት የወረደው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ነገር ግን ዮፍታሔ በእርሱ በልጁ ደም ደስ የሚሰኝ እግዚአብሔር መሰለው። አንድ ነገር ልንገራችሁ፣ በእኛ ጭንቀት እግዚአብሔር ደስ አይሰኝም። በእኛ ሐዘን እግዚአብሔር ደስ አይሰኝም። ምን ነው እግዚአብሔር እንዲህ ደስ ያሰኘውን ብለን እንጠይቃለን። አንዳንድ ጊዜ እግዚአብሔር ደስ አይሰኝም በዚያ። እግዚአብሔር የኔና የእናንተን ደስታ ነው የሚፈልገው። እግዚአብሔር የኔና የእናንተን እፎይታ፣ የኔና የእናንተን እረፍት ነው የሚፈልገው። የኔና የእናንተን ድካም ወይም ውድቀት አይደለም የሚፈልገው። በመከራችን ውስጥም ደስታ ሊሰጠን የሚፈልገው ለዚህ ነው። ስለዚህ አንዳንድ ጊዜ የእግዚአብሔርን ፈቃድ የእግዚአብሔርን ቃል አለማወቅ ወደ መከራ ውስጥ ያስገባናል። ሶስተኛ ወደ መከራ ውስጥ የሚያስገባን ለሌላው ለወገናችን ክፋትን ማድረግ እና ማሰብ ነው። ክፋትን አድርገን ወይንም ሌላውን ሐዘን ውስጥ ከተነው እኛ ደስታ ውስጥ ልንኖር አንችልም በምንም ታምር። ሌላዋን እህቴን አንገቷን ሰብሬ እኔ ቀና ብዬ መሄድ አልችልም። ቀና ብለን እንድንሄድ የሚያደርገን የጽድቅ ነገር ብቻ ነው። ቅዱስ ጳውሎስ በሮሜ ምዕራፍ 2 ላይ የሚገርም ቃል ይነግረናል። ምዕራፍ 2 ቁጥር 20 ላይ እንዲህ ይላል። ሮሜ ምዕራፍ 2 ቁጥር 20 ላይ ከቁጥር 20 ጀምሮ አነበዋለሁ። በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትን መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ይላል። በሌላ ቦታ ላይ ደግሞ ምን ይላል? ኃጢአት ጭንቀትን ያመጣል ይላል። ኃጢአት በኃጢአት በክፋት ውስጥ መኖር ሰላምን እንደሚያሳጣ ይናገራል። ክፉን ማድረግ ወደ መከራና ወደ ጭንቀት ውስጥ ያስገባናል። ወንድማችንን ስንሰድብ መጀመሪያ ራሳችንን ሰድበን ነው። እህታችንን ስንጎዳ መጀመሪያ ራሳችንን ጎድተን ነው። ለዚህ ነው ትላንትና ስንማር ያልኳችሁ ሁልጊዜ ሌላውን ሰው የሚጎዳ ምን አይነት ሰው ነው ያልኳችሁ? የተጎዳ ሰው ነው ያልኳችሁ። ለዚህ ነው ራሳችንን መጀመሪያ በእግዚአብሔር ነገር ማነጽ ያለብን።
አራተኛ ልንገራችሁ፣ እንደ እግዚአብሔር ፈቃድ ያልሆነ መከራ የሚመጣበት ምክንያት የእግዚአብሔርን የተስፋ ቃሉን ፍቅሩን ባለመጨበጥና ባለማስተዋል የሚመጣ መከራ ነው። ስለ ይሁዳና ስለ ጴጥሮስ ታሪኩን ስለምታውቁ እዚህ ላይ በሰፊው መናገር አያስፈልግም። ነገር ግን በጴጥሮስና በይሁዳ መካከል የነበረው ልዩነት ምንድን ነው? ኃጢአት ማድረጋቸው ነው። ሁለቱም ኃጢአት አድርገዋል። ልክ ነው። ይሁዳ በ30 ብር ሸጦታል። ጴጥሮስም ደግሞ ምን አድርጎታል? ክዶታል። ነገር ግን በጴጥሮስና በይሁዳ መካከል የነበረው ልዩነት ምንድን ነበር ብለን ብንጠይቅ፣ ጴጥሮስ የእግዚአብሔርን ባህሪ የአምላኩን ባህሪ በሚገባ ያስተዋለ ነበረ። ጴጥሮስ እግዚአብሔር መሐሪ አምላክ እንደሆነ ያስተዋለ ነበር። እግዚአብሔር ይቅር ባይ አምላክ እንደሆነ ያስተዋለ ነበር። እግዚአብሔር በንስሐ ወደ እሱ ለሚቀርቡት ምሕረትንና ቸርነትን የሚያደርግ አምላክ እንደሆነ ያስተዋለ ነበር። ይሁዳ ደግሞ ስለ እግዚአብሔር የነበረው አስተያየትና አመለካከት የተሳሳተ ነበር። እንዴት በደልኩኝ ነው አይደል ያለው። የሚገርማችሁ ነገር እኮ ተጸጽቷል። ግን ጸጸት ብቻውን ንስሐ አይደለም። ጸጸት ብቻውን ንስሐ አይደለም። ንስሐ ማለትም ማለት ነው። ንስሐ ማለት የሰራነውን ኃጢአት አውቀን ተጸጽተን የእግዚአብሔርን ምሕረት፣ በተለይ ደግሞ እኛ ክርስቲያኖች መድኃኔ ዓለም ኢየሱስ ክርስቶስ በመልዕልተ መስቀል ላይ ያከናወነልንን የማዳን ሥራ ተመልክተን አምላኬ ሆይ ይቅር በለኝ ብለን ከክፉ ስራችን ምን የምንልበት ነው? የምንመለስበት ነው። የምንመለስበት ነው። ይሁዳ በራሱ ላይ ነበረ መከራውን ያመጣው። እግዚአብሔር አይደለም ያንን መከራ ያመጣበት። ይህንን አስተውሉ። ጴጥሮስ ልክ እንደ ይሁዳ ተጸጽቷል። ነገር ግን አምላኩን ተስፋ አደረገ። ከራሱ ይልቅ፣ ከራሱ ስሜት ይልቅ አምላኩን ተረዳ። ስለዚህ ወደ አምላኩ በንስሐ መጣ፣ አለቀሰ፣ ምርር ብሎ አለቀሰ። ብዙ ጊዜ ተናግሬዋለሁ። ምናልባትም ባለፈው መጥቼ ሳለው ተናግሬው ሊሆን ይችላል። ነገር ግን እውነተኛ ነገር ነው የምነግራችሁ። በዚህ ዘመን በብዙዎች የቤተ ክርስቲያን አደባባዮች ላይ እግዚአብሔር ይቅር ብሏቸው ራሳቸውን ይቅር ያላሉ ሰዎች ናቸው ያሉት። አንዳንዶቻችን መዝሙር እንዘምራለን፣ እናጨበጭባለን፣ እልል እንላለን። ነገር ግን ምን እንላለን? አይ እግዚአብሔር እኔን አይሰማኝም ብለን ቁጭ ብለናል። እግዚአብሔር እኔን አይሰማኝም፣ የሰራሁት ኃጢአት ከባድ ነው፣ ያደረግኩት ነገር ከባድ ነው፣ እግዚአብሔር እኔን አይሰማኝም። ስለዚህ ጥያቄው ይሄ ነው። እግዚአብሔር እናንተን የማይሰማ ከሆነ ለምንድን ነው ወደ እግዚአብሔር ቤት የምትመጡት? ለምንድን ነው የእግዚአብሔርን ቃል የምትሰሙት? እግዚአብሔር እኛን ለመስማት ዘወትር እጁን ዘርግቶ እኛን እየተመለከተ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለምንድን ነው እንደዚህ የምንልበት ምክንያት? ምክንያቱን ልንገራችሁ። ለራሳችን ከእግዚአብሔር ይልቅ ትልቅ ቦታ ስለሰጠን ነው። ለምን እንደዚህ እንደሚሰማን ልንገራችሁ። እንዲህ የሚሰማን መንፈሳውያን ስለሆን ሳይሆን እግዚአብሔርን ስላላወቅነው ነው። እግዚአብሔር ልጆቹን የሚሰማ አምላክ ነው። ጆሮን የፈጠረ አይሰማምን? ዓይንን የፈጠረ አያይምን ነው የሚለው ዳዊት። የሚሰማ አምላክ ነው ያለን። የሚያይ አምላክ ነው ያለን። እና ይሁዳ ምን አለ? የለም ክፉ ነገር አድርጌያለሁ፣ በድያለሁ፣ ንጹሕ ሰው አጥፍቻለሁ፣ ራሴ በራሴ መፍትሄ እፈልጋለሁ አለ። ከዓመት እስከ ዓመት በራሳችን እየታገልን ያለን ብዙዎች ነን። እግዚአብሔር ሊምረን፣ እግዚአብሔር ኑሯችንን ሊያስተካክል ፈልጎ ሳለ ከዓመት እስከ ዓመት ያው ነገር ላይ ያለን ብዙዎች ነን ያለ ነው። እግዚአብሔር ዛሬ በቃችሁ ይበለን። የተወደዳችሁ ምእመናን፣ ጴጥሮስን ተመልከቱት፣ እግዚአብሔር እንዴት እንዳከበረው። ኢየሩሳሌም ሄጄ ነበር እና ከሁሉ በላይ ደስ ያለኝ ኢየሩሳሌም እዚያ ስንጎበኝ አስጎበኙን ጴጥሮስ የካደበት ቦታ ላይ፣ እዛ የካደበት ቦታ ላይ ቤተ ክርስቲያን ተሰርቷል። ኢየሩሳሌምን የጎበኛችሁት እዚህ የሚላችሁ ከሆነ እዚያ ጌታን የካደበት ቦታ ላይ ቤተ ክርስቲያን ተሰርቷል።
የማን ቤተ ክርስቲያን የተሰራ ይመስላችኋል? መልሱልኝ። የጴጥሮስ ቤተ ክርስቲያን ተሰርቷል። እና ጉልላቱን ለማየት፣ የቤተ ክርስቲያኑን ጉልላት ለማየት ቀና ስል በወርቅ ቀለም የተዋበች ምን ተሰቅላለች? ዶሮ ተሰቅላለች። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ እግዚአብሔር ውድቀታችንን ወደ በረከት መቀየር የሚችል አምላክ ነው። ስሙ ይክበር ይመስገን። እግዚአብሔርን እናመሰግነዋለን። ሰው ነው ያለፈ ሕይወታችንን ያለፈ ኑሯችንን እያነሳ የሚናገር። እግዚአብሔር ግን ኃጢአታችንንና በደላችንን የሚያስወግድ አምላክ ነው። ስለዚህ ዛሬ እየታገልንበት ያለ መጀመሪያ መጠየቅ ያለብን፣ መጀመሪያ መለየት ያለብን ይሄን ነው። ዛሬ እየታገልንበት ያለነው፣ እያለፍንበት ያለነው ሕይወት እንደ እግዚአብሔር ፈቃድ የሆነ ነው ወይስ የእግዚአብሔርን ፍቅር ባለማስተዋላችን፣ የእግዚአብሔርን ቃል ባለማስተዋላችን ወይንም በኃጢአታችን ምክንያት የመጣ ነው? ያንን መለየት አለብን መጀመሪያ። ምክንያቱም እግዚአብሔር በእኛ መካከል እንደሚገኝ እርግጠኛ ከመሆናችን በፊት እየተመላለስን ያለንበትን ነገር መለየት ይኖርብናል። ነገር ግን አሁን ወደ ዋናው ነገር ልምጣና፣ ነገር ግን እግዚአብሔር ያለበት ስለ እግዚአብሔር ስም የምንቀበለው መከራ ከሆነ ግን እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በሮሜ ምዕራፍ 8 ላይ ምን ብሎ ተናገረ? ምዕራፍ 8 ቁጥር 35 ጀምሮ አነባዋለሁ። ከክርስቶስ ፍቅር ማን ይለየኛል? ከክርስቶስ ፍቅር ማን ይለየኛል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ማን ነው የሚለየኝ? ማንም። እንደ እግዚአብሔር ፈቃድ ስለ እውነት የምትቀበሉት መከራ ከሆነ፣ ስለ ጽድቅ የምትቀበሉት መከራ ከሆነ እግዚአብሔር ከኔና ከእናንተ ጋር ይሆናል። ለምንድን ነው እግዚአብሔር ከኛ ጋር የሚሆነው? የመጀመሪያው አንደኛው ልጁን መስለናላ። አያችሁ፣ ወደ እግዚአብሔር ኢየሱስ ክርስቶስን የላከው በቤተ መንግስት እንዲኖር አይደለም። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የት ነው የተወለደው? በበረት ነው የተወለደው። ታላቁ አባት ብፁዕ አቡነ ጎርጎርዮስ ሲናገሩ ምን ይላሉ? ከቤተልሔም ጀምሮ እስከ ቀራንዮ ድረስ የኢየሱስ ክርስቶስ የመድኃኔ ዓለም ክርስቶስ መንገድ የመስቀል መንገድ ነው አሉ። የመስቀል ጉዞ ነው አሉ። ስለዚህ ዛሬ በመከራ ውስጥ በምንጓዝበት ጊዜ፣ ስለ ጽድቅ ስለ እውነት በምንጓዝበት ጊዜ፣ በምንሰደድበት ጊዜ ማንን ነው የምንመስለው? ክርስቶስን ነው የምንመስለው። አንዳንድ ጊዜ ጠላት ዲያብሎስ ሊያሳስተን ይፈልጋል። ምን ይለናል? አይ እግዚአብሔር ስለራቀሽ ነው ይሄ መከራ የደረሰብሽ፣ እግዚአብሔር ስለተወህ ነው ይሄ መከራ የደረሰብህ፣ እንዲህ ያለ ሁኔታ ውስጥ ያለፍከው እግዚአብሔር ከአንተ ጋር ስላልሆነ ነው ይለናል። ነገር ግን አንድ ነገር ልንገራችሁ፣ የእግዚአብሔር ቃል ደግሞ የሚናገረው በተቃራኒው ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መከራን የተቀበለው። ሲሰድቡት አልተሳደበም፣ ሲመቱት አልዛተም። በጽድቅ ለሚፈርደው ራሱን አሳልፎ ሰጠኝ፣ በእንጨት ላይ መከራን ተቀበለ ይለናል የእግዚአብሔር ቃል። መከራን ተቀበለ፣ ስቃይን ተቀበለ ከኛ ከሰው ልጆች። ስለዚህ ዛሬ በመከራ ውስጥ ያሉ ልጆቹ እርሱን ነው የሚመስሉት። ሐዘናችንን የማያውቅ ችግራችንን የማያውቅ አምላክ አይደለም ያለን። ያለንበትን ሁኔታ የወገኖቻችንን ሐዘን የማያውቅ አምላክ አይደለም ያለን። ሐዘናችንን የቀመሰ አምላክ ነው። ከሩቅ በ information የሚያውቅ አይደለም። በእኛ መካከል የተመላለሰ በነገር ሁሉ ከኃጢአት በቀር እንደኛ የሆነ አምላክ ነው ያለን። አንዳንዶቻችን ማን ነው መከራዬን የሚያውቀው እንላለን። ዛሬ ምናልባት ደህና ለብሳችሁ መጥታችሁ ሊሆን ይችላል። አላውቅም የእንግሊዝን ፈገግታ፣ አሜሪካውያን በጣም ፈገግ ይላሉ። ያችን ፈገግታ የአሜሪካንን ይሁን የእንግሊዝን ፈገግታ ልታሳዩ ትችላላችሁ። ነገር ግን ውስጣችሁ ቆስሎ ውስጣችሁ አዝኖ ማን ነው ይሄን ችግሬን የሚያውቅ ልትሉ ትችላላችሁ። ከጎናችሁ ያለው ሰው ላያውቀው ይችላል ያላችሁበትን ሁኔታ።
ከጎናችሁ ያለው ሰው ላያውቀው ይችላል ያላችሁበትን ነገር፣ የምትታገሉበትን ነገር። ነገር ግን አንድ ነገር ልንገራችሁ፣ እናንተ ያለፋችሁበትን ነገር ያስተዋለ የተመለከተ ብቻ ሳይሆን የቀመሰ አምላክ አላችሁ። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። ስማችሁ የተሰበረ አለ፣ ስሙ የተሰበረበት አምላክ አላችሁ። የተገፋችሁ አላችሁ፣ የተገፋ አምላክ አላችሁ። የተካዳችሁ አላችሁ፣ የተካደ አምላክ አለ። ለዚያውም በ30 ብር የተሸጠ። የቆሰላችሁ አላችሁ፣ የቆሰለ በችንካር የተመታ አምላክ አላችሁ። ለዚህ ነው ልጁን የምንመስለው። በመከራ በጽድቅ መንገድ እንድንመላለስም ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ምን ብሎናል? በኋላዬ ሊመጣ የሚወድ ቢኖር መስቀሉን ተሸክሞ ዕለት ዕለት ይከተለኝ። ሉቃስ ወንጌል ምዕራፍ 9 ቁጥር 28። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ያንን ነው የጋበዘን። ስለዚህ የቤተ ክርስቲያን አርማዋ ምናልባት አሁን እያስጌጥ ነው፣ መከራውን እየረሳ ነው ቀረን። የወርቅ መስቀል ያዝንና መከራውን ረሳ ነው። መስቀሉ የሚያመለክተው ምንን ነው? መከራን ነው። መከራን ነው። ይህን ነው ልንጠብቅ የሚገባ፣ መከራን ነው የሚያመለክተው። ሐዋርያው ቅዱስ ጴጥሮስም ሲናገር ምን ይላል? ይህ ስለ ክርስቶስ ተሰጥቷችኋል ይላል። ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራን ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ማለት በእርሱ ልናምን ብቻ አይደለም የተጠራ ነው፣ መከራንም ልንቀበል ነው የተጠራ ነው። መከራንም ልንቀበል ነው የተጠራ ነው። በክርስትና ሕይወት ውስጥ መኖር ዛሬ መከራ ነው። በታማኝነት መኖር፣ ሐሰት በበዛበት ዓለም ላይ በታማኝነት መኖር መከራ ነው። በቅንነት መኖር መከራ ነው፣ ሸፍጥ በበዛበት። ዛሬ ብልሆች ተብለው የሚታመኑት በቃላቸው ሰውን በመርዝ እንደ መርዝ የሚወጉ አይደሉ? ጎበዞች ተብለው የሚታወቁት እንደዚህ አይነት ሰዎች ናቸው። እውነተኞች በመከራ ውስጥ ነው የሚኖሩት። ነገር ግን እኔና እናንተ በእርሱ ልናምን ብቻ ሳይሆን መከራ ለመቀበልም ምን ብለናል? ተጠርተናል። መከራ ለመቀበልም ተጠርተናል። ስለዚህ ምን እናድርግ? መከራ ሲደርስብን ምንድን ነው ማድረግ ያለብን? ምንድን ነው ማከናወን ያለብን? መከራ በሚደርስብን ጊዜ ወይም በመከራ ውስጥ በምናልፍበት ጊዜ ምንድን ነው ማከናወን ያለብን? አንድ አራት አምስት ነገሮችን ልናገርና ትምህርቴን እጨርሳለሁ። ሰፋ ያሉ ስለሆነ ቶሎ ቶሎ ብዬ እናገራለሁ። የመጀመሪያው አንደኛው በቃሉ ስር የሰደደና ፍሬያማ የሆነ ሕይወት ይኑረን። መከራን ማለፍ የምንችለው ስር የሰደደ ማለት ግልብ የሆነ መሆን የለበትም። ልንገራችሁ ምዕመናን፣ ምናልባት ያለፈው ዘመናችን መልካም ዘመን ሊሆን ይችላል። ከዚህ በኋላ ወደፊት ያለው ሕይወት ግን ብዙ ፈተና ያለበት ነው። ክርስትና ዋጋ የሚያስከፍልበት ዘመን ላይ ደርሰናል። ዛሬ ተነስቶ ኪዳን አድርሶ እንደ ልብ መመለስ የማይቻልባቸው ቦታዎች ኢትዮጵያ ውስጥ እንዳሉ ታውቃላችሁ። ቀላል ጊዜና ዘመን ላይ አይደለም ያለነው። ዛሬ የተዋህዶ ልጅ መሆን ዋጋ የሚያስከፍልበት ዘመን ላይ ነው ያለነው። ምናልባት ከዛሬ 50 ዓመት በፊት፣ ከዛሬ 60 ዓመት በፊት የተዋህዶ ልጅ መሆን ማለት የክብር መለያ ምልክት ነው አይደል? ዛሬ ግን አንገት የሚያስደፋ እየሆነ ያለበት ዘመን ነው። ስለዚህ እምነታችንን የበለጠ ማወቅ አለብን። ክርስትናችንን ማወቅ አለብን። የሩቅ ተመልካች ወይንም የበዓል ክርስቲያን ልንሆን አይገባም። በየዕለቱ የእግዚአብሔርን ቃል ልንይዝ ይገባል። በመከራ ውስጥ የምናልፈው እንደዚያ ስንሆን ነው። በመከራ ውስጥ የምናልፈው የእግዚአብሔር ቃል ሰርጾ ሲገባ ነው በእኛ ውስጥ። የእግዚአብሔር ቃል በእኛ ውስጥ ሲዋሃደን ነው። በዚህ በዘሪው ምሳሌ ላይ ሐሙስ ዕለት በወንጌል ላይ ያነበብነው ቃል ነው። ትዝ ይላችሁ እንደሆነ በዘሪው ምሳሌ ላይ ቃሉን የሚቀበሉ ሰዎች በአራት አይነት መሬት ተመስለዋል። ትዝ ይላችኋል። በአራት አይነት መሬት ተመስለዋል። አንደኛው በመንገድ ዳር ያለ መሬት ነው። የመንገድ ዳር መሬት ነው። ያ ምንድን ነው የተባለው? ቃሉን የሰሙት ወዲያውኑ ወፎች መጥተው ዘሩን ምን ያደርጉታል? ይወስዱታል። ሁለተኛው ጭንጫ መሬት ነው፣ ጥልቀት የሌለው ማለት ነው። ስለዚህ ምንድን ነው የሚሆነው? ዘሩ ይዘራል፣ ወዲያው ያበቅላል። ነገር ግን ስር ስላልሰደደ ምን ይሆናል? ይጠወልጋል። ሶስተኛው በእሾህ ላይ የተዘራው ዘር ነው። ችግሩ ምንድን ነው የሚሆነው? ዘሩም ሲያድግ እሾሁም ደግሞ ምን ይላል? ያድጋል። እና ምን ያደርገዋል ነው የሚለው? ያንቀዋል። አራተኛው መልካም መሬት ነው። ያ መልካም መሬት የለሰለሰ መሬት ነው። የተቆፈረ መሬት ነው። የዳበረ መሬት ነው። መልካም መሬት ነው። ምንድን ነው የሚያደርገው? ስለ አንዱ ዘር 30፣ 60ና 100 ፍሬ የሚያፈራ ነው። ያ ፍሬ ነው መከራውን እንድንችል የሚያደርገን። ያ ፍሬ ምን አይነት ፍሬ ነው? በገላትያ ምዕራፍ 5 ላይ የተገለጸው ነው። የመንፈስ ቅዱስ ፍሬ፣ የመንፈስ ፍሬ የምንለው ነው። ሰላም፣ ደስታ፣ ቸርነት፣ በጎነት፣ የዋህነት፣ ቅንነት፣ እውነት፣ እነዚህን የመሳሰሉትን ነገሮች ስናፈራ መከራውን ጥሰን ማለፍ እንችላለን። ብዙ ሰዎች የሚመስላቸው መከራን ማለፍ የሚችሉ የበለጠ ከሌላው በልጠው ክፉ ሰው ሲሆኑ ይመስላቸዋል። አንዳንዶቻችን መከራን የምናልፈው በምሬታችን ብዛት ይመስለናል። አይደለም። መከራን የምናልፈው ልንገራችሁ፣ መከራን የምናልፈው እግዚአብሔርን ስንመስል ነው። እየሰማችሁኝ ነው? መከራን የምናልፈው እግዚአብሔርን እየመሰልን ስንሄድ ነው። መከራን የምናልፈው ደስተኛ ስንሆን ነው። እናልፈዋለን። የዛሬ ወር እዚህ ባለሁበት ቤተክርስቲያን በሎስ አንጀለስ አንዲት እህታችንን በእውነት እንዴት ያለች የተባረከች እህታችን በሞት ተለየናት እና በእውነት አገሩ በሙሉ ነው ግልብጥ ብሎ መጥቶ የቀበራት። እንደዛ አይነት ቀብር አይተን አናውቅም። ይህች እህት ስልጣን ላይ ሆና የሰራች አይደለችም። ምንም አይነት ታዋቂ ሰው አይደለችም። አንዲት በኑሮዋ በሕይወቷ ታማኝ ሆና ልጆቿን በእግዚአብሔር ፍርሃት ያሳደገች እናት ናት። ነገር ግን እንደ ካህን በዚህች እህት ያየሁትና የቀናሁባትን ነገር ልንገራችሁ። በዚያ በሕመሟ ወራት፣ በመከራዋ ወራት ልጠይቃት በሄድኩ ጊዜ ሁሉ የምመለከተውና የማየው የማይነገር፣ ምዕመናን እውነቴን ነው የምላችሁ፣ አንዳንዴ አፍራለሁ። ስለ ኑሮዬ ስለ አንዳንድ ነገር ተጨንቄ እሷ ጋር ስሄድ ያቺ እህት ሌሊት እንቅልፍ አጥታ በህመሟ ምክንያት እንቅልፍ አጥታ ቁጭ ብላ ያደረች እህት፣ ያ የኪሞ ችግር ስንት ነገር ያደረሰባት እህት በእርሷ ውስጥ የማይነገር ከአይምሮ በላይ የሆነ ደስታ ያለው። የእረፍቷ ቀን ወንድሟ የመሰከረውን ምስክርነት ልንገራችሁ ምን እንዳለ። አንድ ቀን መጣሁኝ አለ። እሷን ላይ በጣም ውብ እህት ናት፣ በመልኳ ደስ የምታሰኝ እህት ናት። እና ያ ሁሉ ጠፍቶ አለ ስመለከታት አልቻልኩም አለ፣ አለቀስኩኝ አለ። እሷ እዛ ቁጭ ብላ እየሳቀች አለ፣ እኔ የተሸከምኩት ያላለቀስኩትን አንተ ደግሞ ምን አቅብጦ ነው የምታለቅሰው አለችኝ። ምንድን ነው ያን የሚያስችለው? ከየት ነው የመጣው ያ ጥንካሬ ለዚያች እህት? ምክንያቱን እነግራችኋለሁ። በቃሉ ስር የሰደደ ፍሬያማ ሕይወት ስለነበራት። ከዚያ በፊት አውቃታለሁ ያቺን እህት፣ ያ መከራ ከመምጣቱ በፊት ሁሉንም በደስታ ሁሉንም በሰላም የምታገኝ ሁሉንም በፍቅር የምታነጋግር ለይቅርታ ቅርብ የሆነች እህት ነበረች። ስለዚህ አስቀድማ ስር ስለሰደደች መከራውን ለመቋቋም ቻለች። ምዕመናን፣ ምን አይነት ህይወት ነው ያለን? ምን አይነት ህይወት ነው ያለን?
ከእህታችሁ፣ አጠገባችሁ ካለው ከወንድማችሁ ጋር ምን አይነት ህይወት ነው ያላችሁ? ምን አይነት ኑሮ ነው ያላችሁ? ስለዚህ የመጀመሪያው ነገር መከራችንን ልናልፍ የምንችለው በእግዚአብሔር ቃል ስር የሰደደ ህይወት ሲኖረን ነው። ሁለተኛ፣ በመከራችን ውስጥ ድል አድራጊነትን የምናገኘው በመከራ ውስጥ የሚገኘውን በረከት ስናስተውል ነው። በመከራ ውስጥ የሚገኘውን በረከት ስናስተውል ነው። በመከራ ውስጥ ያለፉ ብዙ ሰዎች የሚናገሩትን ነገር ልንገራችሁ ምን እንደሚሉ። እግዚአብሔር ለኔ ቅርብ እንደሆነ ያስተዋልኩት በዚህ መከራዬ ውስጥ ነው። እግዚአብሔር እንደማይተወኝ፣ እግዚአብሔር እንደማይረሳኝ፣ እግዚአብሔር እንደማይለቀኝ ያስተዋልኩት በዚህ ችግሬ ውስጥ ነው። የሚገርም ነገር ነው። ነገር ግን ከባዱንና አስቸጋሪውን ነገር ልንገራችሁ። አንዳንድ ጊዜ ግን አይናችን ያጣነውን ነገር ይመለከታል፣ የጎደለንን ነገር ይመለከታል። ከዛ በኋላ ቁጭም ስንል ስንነሳም ስንራመድም የምናስበው ያንን ነገር ይሆናል። ወይ የበደለንን ሰው፣ ወይ ያሳዘነንን ሰው፣ ወይ ያጣነውን ነገር። ችግሩ ምንድን ነው? አይናችን እዚያ ላይ ሲሆን ዛሬ እግዚአብሔር እያደረገልን ያለውን ነገር አናስተውለውም። እኔ ከሎስ አንጀለስ ስመጣ ለዚህ ጉባኤ በእውነት ስለ እናንተ በጣም እያሰብኩ ነበር የመጣሁት። እንዲሁም ተጨንቄ ነበር። አሁን ምንድን ነው ማስተምራቸው? ምንድን ነው ማካፍላቸው? ምንድን ነው የምላቸው? 2 ዓመት በገዛ ቤታቸው የገዙትን ያነጹትን ቤት ተገፍተው ምንድን ነው የምናገራቸው? እውነት ስመጣ በእናንተ ነው የቀናሁባችሁ። እግዚአብሔር አምላክ የተመሰገነ ይሁን፣ ስሙ ይክበር ይመስገን። ማለት ምን ማለት እንደሆነ ልንገራችሁ። ማለት መከራው የለም ማለት አይደለም። በብርድ ላይ የተንቀጠቀጣችሁ መቆማችሁ መካዴ አይደለም። ነገር ግን የብዙዎቻችሁ አይኖች ያሉት ያጣችሁት ነገር ላይ ሳይሆን ያገኛችሁት ነገር ላይ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ብዙዎቻችሁ፣ ብዙዎች እናቶች፣ ብዙዎች አባቶች፣ እናቶችና አባቶች እንደው የወጣቶቹን ይቅር፣ ምክንያቱም ጉልበታም ነው፣ አቅም አለው። እንዲሁም ሲያማርሩ የምሰማ ወጣቶቹን ነው፣ ይቅርታ አድርጉልኝ። እናቶችና አባቶች ይኸውልህ የለንደኑን ብርድ ተመልከተው፣ ይኸውልህ እንዲህ እየተንቀጠቀጥን ነው የምቆመው የሚሉ ይመስለኝ ነበረ። ነገር ግን ሳገኛቸው ያሉኝ ምንድነው? ቀሲስ ፍቅራችንን ታያለህ፣ እግዚአብሔር እያደረገልን ያለውን ነገር ታያለህ። እና የሆነ ያለውን ነገር ልንገራችሁ፣ እግዚአብሔር ባለፈው ስመጣ ካየሁት እግዚአብሔር አብዝቷችሁ አስፍቷችሁ እጥፍ አድርጓችሁ ነው ያየሁት። እግዚአብሔር አምላክ የተመሰገነ ይሁን። አሁን ጥያቄ ይሄ ነው። በቤተ ክርስቲያናችሁ ወይንም ደግሞ በዚህ ስብስባችሁ እግዚአብሔር እያደረገ እንዳለው ነገር በቤታችሁ ውስጥ እግዚአብሔር እያደረገ ያለውን ነገር እየተመለከታችሁ ነው ወይ? የት ላይ ነው አይናችሁ ያረፈው? ምን ላይ ነው አይናችሁ ያረፈው? ተመስገን እያላችሁት ነው እግዚአብሔርን ነው ወይስ ባጣችሁት ነገር በጎደላችሁ ነገር እያማረራችሁ ነው? ብዙውን ጊዜ እግዚአብሔርን የምናማርረው ባጣነው ነገር አይደለም። ብዙ ጊዜ እግዚአብሔርን የምናማርረው በጎደለን ነገር አይደለም። ልንገራችሁ፣ አይናችን ሌላ ነገር ላይ በማረፉ ነው። እና ዛሬ እግዚአብሔር የሰጠንን በረከት አንመለከትም። ትዝ ይላችኋል እስራኤላውያን ምን እንዳደረጉ። እግዚአብሔር በብርቱ ክንድ ነበር ያወጣቸው። በሚያስገርም ነገር ነበር ያወጣቸው። ስሙኝ በደንብ። ምንድን ነው ያደረጋቸው እግዚአብሔር? እግዚአብሔር አባት ሆኗቸው፣ እግዚአብሔር መጋቢ ሆኗቸው፣ እግዚአብሔር ከለላ ሆኗቸው፣ ከሞተ በኩር እየሸፈናቸው ነው ያወጣቸው እግዚአብሔር። ወጡ፣ ሄዱ። የሚገርማችሁ ነገር እግዚአብሔር በፊትና በኋላ በአምደ ብርሃንና በአምደ ደመና እሳት ማለት የፀሐዩ ትኩሳት እንዳያቃጥላቸው ደመና እያደረገላቸው፣ የፀሐዩ ትኩሳት እንዳያቃጥላቸው ደመና እያደረገላቸው፣ ጨለማው እንዳያሰናክላቸው በብርሃን አምድ እየመራቸው ነበር የሚመራቸው። ነገር ግን ሲሄዱ እስራኤላውያን ምንድን ነው ያደረጉት? ሲያዩ ባህር ተመለከቱ። ወደ ኋላቸው ሲመለከቱ ደግሞ ማንን አዩ? ፈርዖንን አዩ። የዛን ጊዜ ምን አሉ? ወየው ማለት ጀመሩ። እግዚአብሔር ያደረገላቸውንና እያደረገላቸው ያለውን ነገር ለመመልከት አልቻሉም ነበር። ስለዚህ ጠፋን፣ ተበላሸን አሉ። ምንድን ነው ያላቸው ሙሴ እግዚአብሔርን ያዘዘው። እግዚአብሔርን አለው። ምንድን ነው ያለው ሙሴ? በል ይህን ሕዝብ እንዲህ በለው፣ ቁሙ የእግዚአብሔርን ማዳን እዩ። ይሄ ነው ቃሉ። ቁሙ የእግዚአብሔርን ማዳን እዩ። ዛሬ ምሽት ወደ ቤታችሁ ስትመለሱ ከዚህ ፕሮግራም በኋላ፣ ከዚህ ሁሉ ጭብጨባ በኋላ፣ ከዚህ ሁሉ ስብከት በኋላ፣ ከዚህ ሁሉ እልልታ በኋላ ወደ ምንድን ነው የምትመለሱት? ወደ ማጉረምረም ህይወት ነው ወይስ ወደ ድል አድራጊነት ህይወት ነው? ወደ ምስጋና ህይወት ነው ወይስ ወደ እንባ ህይወት ነው? ወደ የት ነው የምትመለሱት? ወደ የትኛው ጓዳ ነው የምትገቡት? አዎ እሳቱ ላይጠፋ ይችላል። አዎ ሰላሙ ላይመለስ ይችላል ቤታችን ውስጥ ያለው ነገር። ነገር ግን እግዚአብሔር ያደረገልንን ነገር አይተናል ወይ? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ስለዚህ በመከራችን ውስጥ ድል አድራጊ ልንሆን የምንችለው እግዚአብሔር በመከራችን ውስጥ የሚያከናውንልንን ነገር ስንረዳ ነው። ዳዊት በጣም የሚያስገርም ቃል ይናገራል። በመከራ ላለነው አብነት የሚሆነንን ብዙ ጊዜ የምንዘምረው መዝሙር ነው። እንዲህ ይላል፣ አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። እስቲ እንደገና በሉልኝ፣ አቤቱ በሉልኝ እስቲ።
አቤቱ
እርዳታው ካንተ ዘንድ የሆነለት
እርዳታው ካንተ ዘንድ የሆነለት
በልቡም የላይኛውን መንገድ የሚያስብ
የላይኛውን መንገድ የሚያስብ
ሰው ምስጉን ነው። አያችሁ፣ እርዳታው ካንተ ዘንድ የሆነለት ምን ማለት ነው? እግዚአብሔር የረዳው፣ እግዚአብሔር የደገፈው፣ እግዚአብሔር የታደገው። ማን ነው ከኔና ከእናንተ መካከል እግዚአብሔር ያልረዳው? ማን ነው እግዚአብሔር ያልታደገው? ማን ነው? ማን ነው እግዚአብሔር ያልጎበኘው? ማን ነው እግዚአብሔር ሀገር ወገን ያልሆነው? ማን ነው? በእንግሊዝ አገር ላይ ኑሮን ያለመዳችሁ ማን ነው? ወገን የሆናችሁ መጽናናት የሆናችሁ ማን ነው? እርዳታው ካንተ ዘንድ የሆነለት አንደኛ ማለት እግዚአብሔር የረዳው እሱ ምስጉን ነው በራሱ። እግዚአብሔር ከእርሱ ጋር የሆነለት ሰው ምስጉን ነው። ለንደኖች ስሙኝ፣ በሌላ ባገኛችሁት ነገር አይደለም፣ እግዚአብሔርን በእግዚአብሔርነቱ አመስግኑት። ለእግዚአብሔር ለአምላካችሁ ክብርና ምስጋና ስጡ። እግዚአብሔር የረዳን ሰዎች ነን። በዚህ መገኘታችን እግዚአብሔር ስለረዳን ነው። እሱም ብቻ አይደለም የሚለው፣ እግዚአብሔር እርዳታው የሆነለት በልቡም የላይኛውን መንገድ የሚያስብ፣ በልቡም የላይኛውን መንገድ የሚያስብ ማለት ያጣውን ሳይሆን፣ ያዘነበትን ሳይሆን፣ የተሰበረበትን ሳይሆን በልቡ የላይኛውን መንገድ የሚያስብ። የምናስበው ምንድን ነው? የምናየው ምንድን ነው? ለምንድን ነው ይህ የሚሆነው? ምክንያቱም አንድ ነገር ልንገራችሁ። እግዚአብሔርን በቤታችን ስናገን ነው፣ እግዚአብሔርን በኑሯችን ስናገን ነው፣ እግዚአብሔርን ከፍ ከፍ ስናደርገው የምናየው ነገር ሁሉ ይቀየራል። ልንገራችሁ፣ የምናየው ነገር ሁሉ ይቀየራል። አንድ ጸሐፊ የተናገረውን ነገር ልንገራችሁ። ምን አለ? እግዚአብሔርን አግንኑት አለ፣ ከፍ ከፍ አድርጉልኝ አለ። እና ምን አለ? ምክንያቱም አለ እግዚአብሔርን እኛ ከፍ ከፍ በማድረጋችን እሱ ከበፊት ከነበረበት ከፍ ከፍ ብሎ አይደለም። እግዚአብሔርን ስናገነው እኛ ከማግነናችን በፊት ሳይገን ቀርቶ ኮስሶ ከዚያ በኋላ የሚገነው ነው አይደለም። ነገር ግን አለ ልክ እንደ መነጽር ነው አለ። አሁን እኔ የማደርገው መነጽር ከሩቅ ያላችሁትን የሚያሳይ ነው። አለበለዚያ ሳያችሁ ድብዝዝ ብላችሁ ነው የምትታዩኝ። እና ልክ ይህንን መነጽር ሳደርግ አጥርቼ አያችኋለሁ። ሊያውም አንዳንዶቻችሁን ትላንት ከትላንት ወዲያ ያልመጣችሁትን ሁሉ አያችኋለሁ። አለበለዚያ እንዲህ ባይ ዝም ብሎ ነው የሚታየኝ። ነገር ግን አንድ ነገር ልንገራችሁ፣ መነጽሬን ከማድረጌ በፊት ደብዛዞች ሆናችሁ አይደለም። ደግሞ ደብዛዞች ያለን እንዳትሉ። ደብዛዛው የጎላው ለማን ነው? ለኔ ነው። አያችሁ፣ እግዚአብሔር ገናና አምላክ ነው። ስሙ ይክበር ይመስገን። እግዚአብሔር ከፍ ያለ አምላክ ነው። እግዚአብሔር ልዑል አምላክ ነው። አብይ እግዚአብሔር፣ እግዚአብሔር ታላቅ አምላክ ነው። አያችሁ፣ ታላቅ አምላክ ነው። ታዲያ ስናገን ነው ምንድን ነው የምንሆነው? አጥርተን እናያለን። አያችሁ፣ እግዚአብሔርን ስታመሰግኑት ቤታችሁ ውስጥ፣ ጓዳችሁ ውስጥ መኖሪያችሁ ውስጥ፣ አልጋችሁ አካባቢ፣ ስራ ገበታችሁ ላይ እግዚአብሔርን ስታገኑት፣ እግዚአብሔርን ከፍ ከፍ ስታደርጉት፣ ተመስገን አምላኬ ስትሉት፣ ያላችሁን በልታችሁ አባቶቻችን እንዳሳዩን ጥሬ ቆርጥመው ቀዝቃዛ ውሃ ጠጥተው ተመስገን እንደሚሉት እኔና እናንተም ባለን ነገር እግዚአብሔር በሰጠን ነገር ላይ ተመስገን ስንለው፣ ስናከብረው፣ ከፍ ከፍ ስናደርገው እግዚአብሔር ያደረገልን ነገር ይታየናል። የሰጠን ነገር ይታየናል። የሰጠን ጊዜ ይታየናል። የሰጠን ሰው ይታየናል። ልጆቻችን ይታዩናል። የትዳር ባለትዳሮች የሆናችሁ ትዳራችሁ ይታያችኋል። አንዳችሁ ለአንዳችሁ በረከት እንደሆናችሁ ትመለከታላችሁ። ጓደኛችሁን፣ ወንድማችሁን፣ እህታችሁን፣ ወገናችሁን፣ ቤተ ክርስቲያናችሁን በረከት አድርጋችሁ መቁጠር ትጀምራላችሁ። እግዚአብሔር ዓይናችንን ያጥራልን። ስለዚህ በመከራችን ውስጥ ማስተዋል ሊኖረን ይገባል። ይገርማችኋል፣ ምን እንደሚል ተመልከቱ። ዳዊት ምን ይላል? እግዚአብሔር እርዳታው የሆነለት በልቡም የላይኛውን መንገድ የሚያስብ ምንድን ነው የሚለው? ምስጉን ነው ካለ በኋላ ምን ይላል? በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። እስመ መምህር ሕግ ይሁብ በረከተ። በለቅሶ ሸለቆ ውስጥ ልንገራችሁ ምን እንደሚሆን፣ ምን እያለ እንደሆነ ልንገራችሁ። እግዚአብሔር እርዳታው የሆነለት ሰው በልቡ የላይኛውን መንገድ በሚያስብበት ጊዜ ሌላው ቀርቶ በለቅሶ ሸለቆ ውስጥ እንኳን ቢሆን የበረከት ሰው ይሆናል። ቤታችሁ፣ ኑሯችሁ የለቅሶ ሸለቆ እንኳን ቢሆን በዚያ ውስጥ እግዚአብሔር የሰጣችሁን በረከት ማየት ትችላላችሁ፣ መመልከት ትችላላችሁ። ስለዚህ እግዚአብሔር የሰጠንን በረከት ልናስተውል ይገባል። ምን ነገር ላይ ነው invest እያደረግን ያለ ነው? ምን ነገር ላይ ነው ጉልበታችንን እየጨረስን ያለ ነው? አብዛኛውን ጉልበታችንን እየጨረሰ ያለውን ነገር ልንገራችሁ። በብዙ ቤት ውስጥ ጭንቀት፣ ጭንቀት ከባድ ነገር እንደሆነ ልንገራችሁ። አብዛኛዎቻችንን አቅማችንን፣ ጊዜያችንን፣ ጉልበታችንን እየወሰደ ያለው ጭንቀት ነው፣ ምሬት ነው፣ ብስጭት ነው፣ ቁጣ ነው። እግዚአብሔር የሰጣችሁ ወንድማችሁ ላይ እህታችሁ ላይ invest እያደረጋችሁ ነው ወይ? የዛሬ ዘመን ባልንጀርነት ለምን እንደማይቆይ ታውቃላችሁ? አንድ ወር ሁለት ወር እኮ ነው አይደል? ወይ ምን ነው እነ ከሊት የማይነጋገሩት? አይ ተጣልተው እነሱ ደግሞ እንደገና ሌሎቹ ደግሞ አቤት እንዴት እንደሚያምሩ በሳምንቱ ተጣልተዋል። ለምን? ምክንያቱም ጊዜያችንን አናጠፋም እዚያ ላይ፣ ባልንጀርነት ላይ አናጠፋም። ወንድምና እህትነት ላይ አናጠፋም። የምናጠፋው ሌላ ነገር ነው። ብቻችንን ተቀምጠን ስንብከነከን ነው። ራሳችን ላይ ትላንት ከትላንት ወዲያ እንዳልኩት ጊዜ አናጠፋም። ለራሳችን ጊዜ ስለሌለን ለእግዚአብሔር ጊዜ የለንም። ለእግዚአብሔር ጊዜ ስለሌለን ለሌሎች ጊዜ የለንም። እዚህ ተቀምጠን እንኳን ስንት ቦታ ነው የምንዳስሰው? አቤት እዚህ ተቀምጬ እኔ ቁጭ ብዬ ዓለምማ ሮጦኛ ከመለጠን ነው የምንለው እኮ። ስንት ቦታ ነው የምንደርሰው? ስለዚህ እግዚአብሔር ያደረገልንን ነገር ልንመለከት ይገባል። አራተኛ፣ ማናቸውም መከራ ከጌታ ጋር ያለንን ፍቅር የሚወስድብን እንዳይደለ ልንገነዘብ ይገባል። እግዚአብሔር ከምንም በላይ ለእኛ የሚቀርብበት ጊዜ ቢኖር በመከራችንና በሐዘናችን ጊዜ ነው። በመከራችንና በሐዘናችን ጊዜ እግዚአብሔር ከምንም ጊዜ በላይ ለእኛ የሚቀርብ አምላክ ነው። ሐዋርያው ቅድም የተናገረውን አንብቤላችኋለሁ። ከክርስቶስ ፍቅር የሚለየኝ ማን ነው? ማን ነው የሚለየኝ ብሎ ነው የሚጠይቀው። ማን ነው የሚለየኝ? መከራ ነው፣ ችግር ነው። መዝሙሩን እንዘምራለን አይደል እንዴ? ይሄን መዝሙር ከክርስቶስ ፍቅር አይደል የሚለይ፣ እስቲ በሉት እስቲ ከክርስቶስ ፍቅር የሚለየኝ ማን ነው? ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
መከራ፣ ችግር፣ ስቃይ ወይስ መራቆት ነው? አንፈራም፣ አንሰጋም፣ አንጠራጠርም። አንፈራም፣ አንሰጋም፣ አንጠራጠርም። እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። ይበቃናል። እውነት ነው። አሁን ጥያቄው ይሄ ነው። እንደ ዘመርነው እየኖርን ነው ወይ? እግዚአብሔር በመከራችን እንደማይለየን፣ ከክርስቶስ ፍቅር የሚለየን ማንም እንደሌለ ጳውሎስ ይዘረዝረዋል። ሞት ነው ይኸው ሞት ቢሆን፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ከክርስቶስ ፍቅር ማንም እንደማይለየኝ ተረድቼዋለሁ ነው። ያንን ልንጨብጠው ይገባል። ክርስቶስ ከምንም በላይ ቅርባችን እንደሆነ። አምላኬ ቅርብ ነው በሉ እስቲ።
አምላኬ ቅርብ ነው።
እንደገና በሉት እስቲ፣ አምላኬ ቅርብ ነው።
አምላኬ ቅርብ ነው።
አዎ፣ አምላካችን ቅርብ ነው። እግዚአብሔር ከምንም በላይ ቅርብ ነው። ቀርቦናል በስጋው ደሙ፣ ቀርቦናል በቃሉ፣ ቀርቦናል በዝማሬው፣ ቀርቦናል። ሰው ሆኖ ከኛ ጋር ተዋህዷል። በባህሪያችን መመኪያ በወላዲት አምላክ በቅድስት ድንግል ማርያም። ነገር ግን አሁን ብዙ ጊዜ የሚታየው አይደለም። እንደ ቤተ ክርስቲያን መመላለሳችን ብዛት አንዳንዴ በቀላሉ የምንሰበር እየሆንን ነው። በቀላሉ መከራ የሚፈታን እየሆን መጥተናል። ስለዚህ በመከራችን ውስጥ ልንጸና ይገባል። በመጨረሻ ይህን ትምህርት የማጠናቀቀው በተለይ በመከራ ውስጥ ላላችሁት መከራችሁን እግዚአብሔር በረከት እንዲያደርገው እየጸለይኩ እነዚህን አንድ ሶስት አራት ነገሮች ልናገር። የመጀመሪያው አንደኛው ቅድም እንደተናገርኩት እግዚአብሔር በመከራችን ውስጥ የሚያከናውነውን ነገር፣ እግዚአብሔር በመከራችን ውስጥ እያደረገልን ያለውን ነገር እናስተውል ብያችኋለሁ። በዚያው መጠን ደግሞ ሌላው እግዚአብሔር ያዘጋጀልንን የወደፊቱንና ታላቁን ነገር ልናስተውል ይገባል። ቅድም ሳነብላችሁ ከሐዋርያው ከቅዱስ ጳውሎስ በተስፋ ምን ይበላችሁ ነው ያለው? ደስ ይበላችሁ። እና ያን ተስፋችንን ልናስብ ይገባል። ምክንያቱም ይሄ ሁሉ አሁን የምናልፍበት ነገር ሁሉ ምን ይላል? ያልፋል፣ ያልፋል። ሐዘኑ ያልፋል፣ ጭንቀቱ ያልፋል፣ ችግሩ ያልፋል፣ ረሃቡ ያልፋል፣ እርዛቱ ያልፋል። አንድ ቀን ከአምላካችን ጋር ሆነን እንኖራለን። ስለዚህ ምን እናድርግ ታዲያ? በመከራ ውስጥ በምንጓዝበት ጊዜ ምንድን ነው ማድረግ ያለብን? አንደኛ ለሌሎች በመከራ ውስጥ ላሉት የመጽናናት ምክንያት እንሁን። እኛ መከራችንን እያሰብን ዝም ብለን እህ እያልን አንቀመጥ። ሌሎችን እንደናንተው በመከራ ያሉትን እየፈለጋችሁ አጽናኗቸው። ብቸኝነት የሚሰማችሁ ሰዎች፣ ብቸኝነት የሚያጠቃቸውን ሰዎች ፈልጋችሁ የመጽናናት ምክንያት ሁኗቸው። በጭንቀት እስራት ውስጥ ዲያብሎስ ሊያስራችሁ ሲፈልግ በጭንቀት ውስጥ የሚሰቃዩትን ፈልጋችሁ የመዳን ምክንያት ሁኗቸው። አይዞሽ፣ አይዞህ፣ እኔ ያለሁልህ በሏቸው። በዚያ ውስጥ እግዚአብሔር የድል አድራጊነትን ምልክት ነው የሚሰጠን። አንድ ነገር ልንገራችሁ። ብዙ ጊዜ ጸሎታችን ላይ ሁል ጊዜ ስለ ራሳችን ብቻ ነው የምንጸልየው። እግዚአብሔር በብዙ እንዲባርከን ከፈለጋችሁ ስለ ሌሎች እንጸልይ፣ ስለ ሌሎች እናንባ፣ ስለ ራሳችን ብቻ አይደለም። የቤተ ክርስቲያናችንን የጸሎት መጽሐፍት ከተመለከታችሁ ስለ ሌሎች እንድንጸልይ ነው የሚያስተምረን አይደል? ዲያቆኑ በቅዳሴ ጊዜ ምንድን ነው አንድ ስለምታደርግ ብሎ የሚዘረዝረው ስለነማን ነው? በዚያ ስላሉት ብቻ አይደለም። በባህር ስለሚጓዙት፣ ስለ መንገደኞች፣ ስለ ነጋዴዎች፣ ስለ ሀገር መሪዎች፣ ስለ ሃይማኖት መሪዎች፣ ስለ እነዚያ ነው የምንጸልየው። ለምንድን ነው? ምክንያቱም ለሌሎች ባሰብን ቁጥር እግዚአብሔር ደግሞ ለእኛ ያስብልናል። እግዚአብሔር እኛን ይመለከተናል። ሶስተኛው የልግስና ሰዎች እንሁን። የልግስና ሰዎች እንሁን።
የቆሮንቶስ ክርስቲያኖች የተነገራቸው ቃል ስለ መቄዶንያ አብያተ ክርስቲያናት ሐዋርያው ቅዱስ ጳውሎስ የተናገረው አለ። ምንድን ነው የሚለው? እንደ መከራቸው ብዛት ልግስናቸው በዝቷል። እንደ መከራቸው ብዛት ብልጽግናቸው በዝቷል። ስለዚህ እኔ አልነግራችሁም፣ እያደረጋችሁት ነው። ለምሳሌ ነው ትምህርቴን እየደመደምኩ ስለሆነ ልናገርና አሁን እየተጓዛችሁበት ያላችሁት ነገር ከባድና ብዙ ፈተና ያለበት ነው። ነገር ግን ጥቂት ሰዎች ያይደሉ ዋጋ እየከፈሉ ያለበት ነው። ያን ዋጋ እየከፈሉ ያሉት ትልቅ መስዋዕትነት እየከፈሉ በእውነት በገንዘባቸው በጊዜያቸው እያየሁኝ ነው። እውነቴን ነው የምላችሁ። መቼ ነው የሚሰሩት ለቤታቸው የምላቸው ሰዎች አሉ። በመካከላቸው ዋጋ እየከፈሉ ነው ያሉት። አምናለሁ። አንድ ወንድሜ ነበር፣ ሁልጊዜ ቤተክርስቲያን ነው የማገኘው እና የእመቤታችን ቤተክርስቲያን ነውና እንዴ አንድ ሰውዬ መቼ ነው ለቤት የምትሰራው? ኧረ እባክህ ሂድ ወደ ስራ እለዋለሁ። አይ ቀሲስ፣ እኔ እመቤቴን ቤት ስሰራ እግዚአብሔር ደግሞ ቤቴን ይሰራልኛል ይል ነበር። እና እግዚአብሔር ኑሯችንን፣ ሕይወታችንን፣ ቤታችንን እንዲያስተካክልልን እኔና እናንተ ደግሞ ለሌሎች የበረከት የልግስና ምንጭ ልንሆን ይገባል። ስለዚህ በመከራችን ውስጥ ደስ ልንሰኝና ወደ እግዚአብሔር ወደ አምላካችን ልንቀርብ ይገባል። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን፣ ዛሬም ዘወትርም አሜን፣ ለዘላለሙ አሜን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ከተፈቀደልኝ መዝሙር ልዘምር ወይስ ይቀር? እሺ፣ እሺ። አንድ መዝሙር ሁላችሁም ማለት የተወሰኑ ሰዎችም የጠየቁት ስለሆነ እሱን መዝሙር እንዘምርና ፕሮግራሜን እጨርሳለሁ። እግዚአብሔር ይባርካችሁ። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። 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 ረዳቴ እርሱ ነው ከሰማያት፣ እግዚአብሔር ጠባቂ የኔ ሕይወት፣ ብርሃኑን በፊቴ የሚያበራ አምላኬ ድንቅ ነው የእርሱ ስራ። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገልኝ ብዙ ነው። በመንገዴ ሁሉ የሚመራኝ፣ ስነሳ ስወድቅም የሚያስበኝ፣ ማንም አልመጣልኝ አልመጣልኝ ከወገኔ፣ ከሁሉ ይበልጣል እርሱ ለኔ። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገልኝ ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገልኝ ብዙ ነው። የዕዳዬን ደብዳቤ ውድቅ አድርጎ ሕይወቴን መራልኝ ወደ በጎ። ኧረ እንደ እግዚአብሔር ማን ይሆናል? እርሱን ለሚፈሩት ይታመናል። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገልኝ ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገልኝ ብዙ ነው። አንድ ቀን አስቤ አንድ ቀን አስቤ ተጨንቄ እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው፣ እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። አንድ ቀን፣ አንድ ቀን ተጨንቄ ለመኖር አልቻልኩም ተጠንቅቄ፣ ሁሉን ነገር ለእርሱ ትቼዋለሁ፣ በምሕረቱ ጥላ እኖራለሁ። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። ምስራቅ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳዬ፣ ምስራቅ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳዬ፣ ዘመና ሙዳዬ ማርያም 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 ዘመና ሙዳዬ። የምስራቅ ምስራቅ ነሽ የፀሐይ መውጫ፣ እመቤቴ ሆይ የመና መያዣ፣ የምስራቅ ምስራቅ ነሽ የፀሐይ መውጫ፣ እመቤቴ ሆይ የመና መያዣ፣ የመና መያዣ ማርያም የመና መያዣ፣ የመና መያዣ፣ የመና መያዣ ማርያም የመና መያዣ፣ የመና መያዣ ማርያም የመና መያዣ፣ የመና መያዣ ማርያም የመና መያዣ። ምስራቅ ምስራቅ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳዬ፣ ምስራቅ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳዬ፣ ዘመና ሙዳዬ ማርያም ዘመና ሙዳዬ፣ ዘመና ሙዳዬ ማርያም ዘመና ሙዳዬ፣ ዘመና ሙዳዬ ማርያም ዘመና ሙዳዬ፣ ዘመና ሙዳዬ ማርያም። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ አልከለከል ምስጋና፣ አልከለከል ውዳሴ ላንተ። ጨለማዬ ባንተ በራልኝ፣ ከዚህ ወረድኩ፣ የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ አያለው